በጅቡቲ የኢትዮጵያ ኤምባሲ 767 ኢትዮጵያውያን ስደተኞችን መታደጉን አስታወቀ። በጅቡቲ የኢትዮጵያ ኤምባሲ ከሀገሪቱ የባህር ዳርቻ ጥበቃ ኃይልና ከጸጥታ አካላት ጋር በመተባበር 767 ኢትዮጵያውያን ስደተኞችን ሕይወት መታደጉን አስታውቋል። አደገኛ ከሆነው የሕገ ወጥ የሰዎች አዘዋዋሪ ሰዋራ መረብ አደጋዎች ተርፈው የከፋ አደጋ ወደሚደርስበት የጅቡቲ የባህር ላይ ጉዞ የሚያደርጉ ኢትዮጵያውያን ስደተኞችን ሕይወት ለመታደግ ኤምባሲው ባለፉት 7 ወራት ብቻ 767 ስደተኞችን ማትረፍ ችሏል ነው የተባለው። የጅቡቲ የባህር ዳርቻ ጥበቃ ኃይልና ብሔራዊ ባህር ኃይል ጳጉሜ 5 ቀን 2014 ዓ.ም. በጅቡቲ የኦቦክ ክልላዊ መስተዳደር ራስ በር ከተባለው አካባቢ በመነሳት 196 ኢትዮጵያውያን ፍልሰተኞችን አሳፍራ ወደ የመን የምትጓዝ ህገወጥ የሰዎች አዘዋዋሪ ጀልባን መያዙ ተገልጿል። ከ169ኙ መካከል 29ኙ ሴቶች ሲሆኑ በጅቡቲ የኢትዮጵያ ኤምባሲ ለስደተኞቹ አስፈላጊውን ድጋፍና ክትትል በማድረግ ዜጎችን ወደ ሀገራቸው እንዲገቡ አድርጓል። በተጨማሪም ሶስት የውጭ ዜጎችና አንድ ኢትዮጵያዊ በሕገ ወጥ የሰው አዘዋዋሪነት ተጠርጥረው ለፍርድ መቅረባቸው ተጠቅሷል። ኢትዮጵያውያን ስደተኞች ሕገወጥ ጀልባዎችን በመጠቀም ከየመን ወደ ጅቡቲ እንዲሁም ከጅቡቲ ወደ የመን በሚያደርጉት ጉዞ በጅቡቲ የባህር ጠረፍ ክልል ተደጋጋሚ የጀልባ መገልበጥ አደጋዎች እየደረሱ በርካታ ዜጎች ለህልፈት እየተዳረጉ ነው ተብሏል። ኤምባሲው ዜጎች በሕገ ወጥ የሰው አዘዋዋሪ ተታለው ይህን አደገኛ የጉዞ መስመር እንዳይከተሉ ማሳሰቡን በጅቡቲ ከኢትዮጵያ ኤምባሲ የተገኘው መረጃ ያመለክታል።